Ethiopica Link.
ዮኒ፣ የኔ የመዝናኛ አምስት ሁለተኛው ጉዳይ ማለት ነው።
እሺ።
ቅዳሜ አንስተነው ነበር። በተለይ በሆሊውድ ዓለም ውስጥ በጣም ብዙ ታዋቂ የሆኑ ሰዎች የራሳቸው በጣም አድናቂዎች አሏቸው። በጣም ብዙ እነሱም አድናቂዎቻቸው እና አንዳንዴ የሚያደርጉት ነገር ያስደነግጣል። እንዴ ምን ሆኖ ነው እንደዚህ የሚያደርጉት የሚያስብል ማለት ነው። እኛ ሀገር እንኳን እንደዚህ ሰምቼ አላውቅም። ሰምተህ ታውቃለህ?
እኔ እንጃ፣ ሊኖር ይችላል።
ፍቅራቸውን ለመግለጽ በጣም ሩቅ መንገድ የሄዱ አድናቂዎች ማለት ነው።
ሊኖር ይችላል። ረስተናቸው ይሆናል፣ የሰማናቸው ይኖራሉ ካስታወስን።
እሺ፣ ግን የመጀመሪያው ጀስቲን ቢበር ነው።
እሺ። እስቲ ተንፈሽ ይችን አውርተሽ።
ጀስቲን ቢበር አስሬ ብያለሁ አይደል? ጀስቲን ጀስቲን
እሺ።
በጣም ብዙ አድናቂዎች አሉት አይደለም? በተለይ ደግሞ ከልጅነቱ ጀምሮ በጣም በትንሽ እድሜው ነው እውቅናን ያገኘውና ከዚያን ጊዜ ጀምሮ በጣም የሚያደንቁትም ሰዎች አሉ፣ የሚጠሉትም ሰዎች አሉ።
አዎ።
አንዳንዴ በሚያሳያቸው ወጣ ያሉ ባህሪያት ማለት ነው። ግን አንዷ ከነዚህ ከአድናቂዎቹ ውስጥ አንዷ ጋብሪኤል ኒውተን ትባላለች።
እሺ።
ጋብሪኤል ኒውተን ቢበር ነው ስሟ።
እሺ።
ስሟን እስከ ማስቀየር ደረጃ ደርሳለች እና በ16 ዓመቷ ነው ለጀስቲን በጣም ልዩ ፍቅር የነበራት። በጣም ትወደዋለች። የእሱን ፊልሞች፣ ቪዲዮዎች፣ ኮንሰርቶች ምንም ያመልጣት ነገር የለም ማለት ነው። ልክ 18 ዓመት ሲሆናት ራሷ መወሰን ስትችል ስሟን አስቀየረችው። ቅድም ያልኩን ቢበርን አስገባች ማለት ነው።
እሺ።
ጋብሪኤል ግን የምታምነው ከጀስቲን ጋር በቃ ጋብቻ ፈጽሜያለሁ ብላ ነው። ተጋብቻለሁ ብላ ታምናለች። በሱ ቅርጽ ትክክል ቦርድ ተሰርቶላታል፣ አሰርታለች። እሱን የሚመስል እንደሱ ልብስ የለበሰ ያው ግን ቦርድ ነው፣ እሱን ነው የሚመስለው።
አዎ። ዝም ብሎ አንድ ፖስተር ነገር ነው።
ከሱ ጋር አዎ እንደ ፖስተር ነገር ነው። ያው በሱ ቁመት በሱ ርዝመት ልክ የተሰራ ነውና ከሱ ጋር ነው walk ታደርጋለች፣ የእግር ጉዞ ታደርጋለች። ከሱ ጋር ቁጭ ብላ በቃ ታወራዋለች እየሆነ ያለ ነገር። ከሱ ጋር አንዳንዴም ትጣላለች አሉ። በጣም እንደ ባለ ትዳር ማለት ነው። እንግዲህ መሀላቸው ላይ ጸብ ይፈጠራል ምናምን የተለያዩ ነገሮች ታደርጋለች።
አዎ።
ብዙም ደግሞ ሰውነቶቿ ላይ ንቅሳትም ተሰርታለች። ያው ይሄ የተለመደ ነው። የጀስቲንን ፎቶዎች በብዛት አንገቱ ላይ ደግሞ የሚያደርገው አንድ የአንገት ሀብል አለ። የእሱን አይነት ሁሉ ሳይቀር የእሱን ንግግሮች፣ የአልበሙን ስም በጣም ብዙ አይነት ነገሮች ነው የተነቀሰችው። ህይወቴን በሙሉ ለጀስቲን ሰጥቼዋለሁ ነው የምትለው እሷ። ካሁን በኋላ ትዳርም አልፈጽምም፣ ምንም ከማንም ጋር ምንም አይነት ነገር አይኖረኝም፣ ከጀስቲን ጋር ተጋብተናል፣ ለእሱ ታማኝ ሆኜ ነው የምኖረው ብላ እንግዲህ ህይወቷን ደምድመዋለች ማለት ነው እንግዲህ።
እሺ። እሺ።
ስለዚህ አንደኛው ነው። ሌላው ደግሞ ኪም ካርዳሽያን እና ኬኒ ዌስት ያው ታዋቂ ሁለቱም በየራሳቸው ብዙ አድናቂዎች ያሏቸው የሆሊውድ አርቲስቶች ናቸው። ኪም ካርዳሽያንን በተለይ ደግሞ በ reality show እናውቃታለን።
አዎ።
ኬኒ ዌስትንም በሙዚቃዎቹ በጣም እናውቀዋለን። እና የኪም አንድ አድናቂ የሆነ ሰው የእሷን ስም ተነቅሶት ነበር። እንዲሁም አንድ ጊዜ በጣም አነጋጋሪ ሆኖ ሰምተኸው ነበር።
አልሰማሁም።
የእግሩ ታፋ ላይ በጣም በትልቁ ኪም ካርዳሽያን የሚል ንቅሳት ተነቀሰ ማለት ነው። እና post አደረጉ ትዊተር ላይ እንደምትወደው ተስፋ አድርጋለሁ ብሎ እሷም አየችው፣ ወደደችው።
እሺ። እሺ።
እሷም post አደረገች፣ በጣም ወድጄዋለሁ አመሰግናለሁ ብላ ማለት ነው። ትንሽ ቆየና ደግሞ ፊት አሳይተው ነው መሰለኝ በዛኛው እግሩ ደግሞ ኬኒ ዌስት ብሎ ተነቀሰ።
አዎ።
እና
ከእኛ ቤተሰብ አትወጣም እንዲህ ያሉት።
አሁንም እሱ የጠበቀው በቃ social media ው ላይ እንደገና post አድርጋለት በቃ በደንብ የሚታወቅና ከእሷ ጋር የሚቀራረብ ነበር የመሰለው። ግን ከዛን ጊዜ በኋላ ኪም ካርዳሽያን ምንም አልመለሰችም፣ ዝም አለችው ማለት ነው። ያው ኪም ካርዳሽያን ግን በጣም ብዙ ተከታዮች አሏት፣ በጣም የሚወዷት፣ በተለይ ደግሞ የአቋሟ የምትጠቀማቸው ሜካፖች የሚከተሏት ሰዎች አሉ። Reality show ላይ የምታደርጋቸው ነገሮች በጣም ብዙ ሴቶች ይወስዱትና ታዋቂ ነገርም ይሆናል። እና አንድም ሴትም ከእሷ ጋር ማሪያን የምትባል ነርስና የኪም ካርዳሽያን አይነት ቅርጽ በጣም ትወዳለች እና ወደ $10,000 ከፍላ የእሷን ቅርጽ ያሰራችበትም ሁኔታ ነበረ። እሷን ከመውደዷ የተነሳ ማለት ነው። እንግዲህ ራሷን ቀይራ ኪም ካርዳሽያንን ለመሆን ማለት ነው። ሌላው ማይሊ ሳይረስን ማንሳት እንችላለን።
እሺ።
ሃና ሞንታና ድሮ ሕፃን እያለች ማለት ነው።
አዎ።
ካርል የሚባል አንድ የእሷ አድናቂ በጣም ነበር የሚወዳትና በተለይ ሃና ሞንታና እያለች የእሷን ፎቶዎች ተነቅሶታል። በጣም በትልቁ ደረቱ ላይ አለ፣ ጀርባው ላይ አለ፣ ስሙ ላይ አለ። እና ይሄ ሰውዬ የሶስት ልጆች አባት ነው እና በጣም በጣም ነው የሚወዳት። ከጊዜ በኋላ ግን ተቀየረች አይደለም ማይሊ ሳይረስ style ሏን ቀየረች፣ የአለባበስ style ሏን አድጋ።
አድጋ ማለት ነው።
አዎ፣ በጣም ብዙ ሰዎችን እንዲሁም ያስደነገጠ ነበር። እንዴት በጣም በፍጥነት እንዴት እንደዚህ ልትለወጥ ቻለች የሚል ማለት ነው። ከአለባበሷ ጨምሮ በመድረክ ላይ የምታሳያቸው የዳንስ ትርኢቶች አይነት ነገር ላይ በጣም የተለየ ነገር ነበራት እና ይሄ ሰው እንደውም በጣም ስለሚወዳት ከሶስቱ ልጆቹ አንዱን በማይሊ ሳይረስ ስም ጠርቷት ነበረ፣ ሰይሞት ነበረ፣ ወንዱን ማለት ነው። ከጊዜ በኋላ ግን ይሄ ለውጥ ሲመጣ በጣም መበሳጨት ጀመረ ሰውየው። በቃ ማይሊ ሳይረስ እንደዚህ አይደለም የጠበቃት የነበረውና በጣም በህይወቱ የተጸጸተበት ነገር ነበረ። ወደ $3,500 ያወጣ ነበረ የ tattoo እንዳለ ንቅሳት እሷን የተነቀሰበት ወጪው ማለት ነው። ወዲያውኑ ነው ሄዶ ያስጠፋው። በቃ ከሰረ፣ ደግሞም አጠፋው እንጂ አጥፍቶትም ግን አልለቀቀም።
ከሰረ።
ሰውነቱ ላይ እንዲሁም ጠባሳዎችም አሉ፣ በደንብ የሚያለቀቁ ንግግሮች ነበሩና እንደው እንዴት አድርጌ ነው ያደነኳት ብሎ የተጸጸተበትም ጊዜ ነበር በመቀየሯ ማለት ነው። ድሬክንም ማንሳት እንችላለን። ድሬክ በጣም ብዙ ሰዎችም ብዙ አድናቂዎችም አሉት። ይሄ እንዲሁም የቅርብ ጊዜ ነው፣ በ2017 የሆነ ነው። እሱም በጣም የምትወደው አንድ ሴት አለች እና እንደምንም ብላ በካሊፎርኒያ የሚገኝ ትልቅ ቤት አለው እና እዛ ውስጥ እንግዲህ ጥበቃውም አለ።
እሺ።
ግን እሷ ያንን ሁሉ አምልጣ ገባች እሱ ቤት እና ቤት ውስጥ ገባች። እሱ በጊዜው አልነበረም። ፍሪጅ ውስጥ ገባች። የሚጠጡ ነገሮች ነበሩ፣ አወጣች። የእሱን ልብስ ልብሷን ቀይራ የእሱን ልብስ ለበሰች። የሚተኛበት መኝታ ቤት ውስጥ ገብታም እንቅልፏን ሁሉ ተኝታ ነበረ፣ በሰው ቤት ማለት ነው። እና ሰዎች አይተው ያለውን ነገር ለፖሊስ ጠቆሙ። ተያዘችም ተከሰሰች። ግን ድሬክ ቀርቦ እንዲሁም አይቷት የሰጣትን መልስ በጣም ብዙ ሰዎችንም ሲያነጋግር ነበር። ልጅቷ ትንሽ የአእምሮ ችግር አለባትና እንጂ በጤናዋ እንደዚህ አታደርግም አይነት ነገር ነው ያለው።
አዎ።
እና ስለዚህ እሷ እንዲሁም የሕክምና ነው የሚያስፈልጋት እንጂ በጭራሽ እስር ቤት መግባት የለባትም፣ ክሱን አንስቻለሁ ብሎ ክሱንም ያነሳበት ጊዜም ነበር ማለት ነው። የመጨረሻ ማዶናን እናንሳት።
እሺ።
ማዶና በሙዚቃዎቿ በጣም እናውቃታለን። ብዙ አድናቂዎች አሏት። እሷም ከእነሱ ውስጥ ደግሞ አንዱ ጀምስ ነው። ይሄ ልጅ ከ11 አመቱ ጀምሮ ነበር ማዶናን በጣም እየወደዳት የመጣው እና ከዛን ጊዜ ጀምሮ የእሷን እያንዳንዱ ነገሮች ይሰበስባል። ቤቱ በሙሉ የእሷ ፎቶ ነው። ግድግዳውም መስታወቱም ምንም የሚታይ ነገር የለም። እንዳለ የማዶና ፎቶዎች ናቸው። ሲዲዎቹ አሉ፣ መጽሔቶች፣ እሷ ቃለ መጠይቅ የሰጠችባቸው መጽሔቶች፣ የኮንሰርት ትኬቶች፣ እሱ እንኳን ባይገባ የኮንሰርት ትኬቶችን ከሰዎች እየሰበሰበ ያስቀምጥ ነበር ማለት ነው። እና በጣም የእሷን በጣም አድናቂዋ ነበር። እያደገም ሲመጣ ብዙ ነገሮችን ማስቀመጥ ጀመረ ማለት ነው። ግን ከጊዜ በኋላ አሁን ያሰበው ሙዚየም ለመክፈት ነው። የማዶና ሙዚየም ከፍትላታለሁ ነው። ብዙ ሰዎች ጋር የማይገኝ ብዙ ፋይሎች ደግሞ እሱ ጋርም አሉት፣ ማዶና ጋር የሚገኙ ማለት ነው። እና እንዴትም ብሎ እሷ ጋር አዲስ ነገር አለ ሲባል ሄዶ አምጥቶ ነው የሚያስቀምጠውና እንግዲህ ለማዶና ሙዚየም ሊከፍትላት ያሰበ ደግሞ አንድም አድናቂ አላት ማለት ነው።
በጣም ደስ ይላል። እዚህም የጥላሁን አድናቂ አለ። ብዙ ጊዜ ሚዲያዎች ላይ ሰምተነዋል። ከሀረር ይመስለኛል። እንደዚህ ብዙ ነገሮች የሚሰበስብ ማለት ነው። ስለዚህ ያም ስብስብ ወደ ሙዚየምነት ሊቀየር ይችላል። ለዛ የሚበቃ አዎ ጥሩ ነገር አለው።
ይሄ ጥሩ ነገር አለው እንደውም።
ብዙ ስለሱ የተጻፉ የተወሩ ነገሮች ሁሉ ፖስተሮቹ ምኑ ምኑ ከተሰበሰቡ
አዎ፣
ምንም ምክንያት አይኖርም ሙዚየም የማይሆንበት።
የማይሆንበት።
ስለዚህ እሱም ሊደረግለት ይችላል። በጣም ጥሩ መታሰቢያም ይሆናል። ይሄ እንደውም ወደ ጥሩ ነገር ሊቀየር ይችላል። ልክ አሁን የማዶና እንደሚያደርገው ማለት ነው። ሌሎቹ እንኳን ታያቸው።
የእነሱ ቅብጠት ነው።
አዎ።
አንተ ግን እንደዚህ ሙዚየም ክፈት ብትባል በማን ላይ ትሰራለህ? በእኛ ሀገር ታዋቂ ሰዎች።
አይ ብዙ የሚሰራላቸው አሁን የጥላሁን አሁን በጣም ጥሩ ነገር ይመስለኛል።
አዎ በጣም።
በጣም ብዙ ሊሰራላቸው የሚገቡ ከዚህ በፊት እንደውም ምን አይነት ሙዚየሞች ሊኖሩን ይገባል ብለን ስናነሳ ነበረ። የጠቆምናቸው አምስት ነገሮች ነበሩ። በረራ ላይ ይሁን መዝናኛ አምስት ላይ አንስተን ነበረ። የሙዚቃም የስፖርትም የመሳሰሉትም ነገሮች ማለት ነው። ብዙ ነገር እና ብዙ ነው፣ ብዙ ነገር አለ አይደል ሊሰራበት የሚችል።
በጣም ብዙ።